ሰላም ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ? የሀብታም ዩቲዩብ ተከታዮች በሙሉ በያላችሁበት ሰላምና ጤና ብዝት ይበልላችሁ። እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የምሰራው ስራ ይህንን እንግዲህ የምታዩትን ግድግዳ ነው ማጥበው። ማዳም እጠቢ ብላኛለች እና ይህንን ዙሪያ ከዙሪያ ይሄ እንኳን ይሄ ከፊት ለፊት ያለው እንደ እንትን እንደ ብሎኬት ድንጋይ ነገር የተለጠፈ ነው። የግድግዳ ማሳመሪያ ነው የሚባለው። ይሄንን ጥርግ ነው የማደርገው እውነት ለመናገር። ከዚህ ግን ይሄንን ከዚህ ጀምሮ እንደዚህ እምባዞሬ ዙሮ እንደዚህ ዙሮ ዙሮ ማለት ነው። ይሄንን ስዕል ምናምን አንስቼ እዚህ ጋርም አሉ፣ እነዚህንም አንስቼ ያው መሰላል ላይ ወጥቼ ከላይ እጀምርና ወደ ታች አጥባለሁ። እንደዚህ የቤሩት ማዳሞች እንደዚህ ያሰራሉ። እዚህ ጋር ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ ስዕል አለ። ያው ሰዎቼ ካቶሊክ ናቸውና አለ ያው ስዕል አድኖ ምናምን ቤት ውስጥ ማለት ነው ውዶቼ። እንግዲህ ይህን ይመስላል። ያው ይሄን ሶፋውን ፍግፍግ አደርጋለሁ። ይህንን መጋረጃውንም አወርዳለሁ፣ አጥበዋለሁ፣ እሰቅለዋለሁ። አሁን ያው ጽዳት ጀምሬያለሁ ማለት ነው። ይሄ እዚህ ውስጥ እንግዲህ የመሬት ማጠቢያ አለው፣ ክሎሮክስ አለው። እንደገና ደግሞ ትንሽ የእቃ ማጠቢያ ደግሞ ትንሽ ሳሙና አድርጌበታለሁ። ጂፍ የሚጠቀሙም አሉ፣ እኔ ግን አላደረኩበትም ማለት ነው። እና ይሄንን እንግዲህ በስፖንጅ ግድግዳውን እፈገፍጋለሁ ማለት ነው። እዚህ ጋር ይሄው ውሃ አለኝ፣ ያው እያጸዳሁኝ ነው። እና በዚህ በስፖንጁ ግድግዳውን ከፈገፈግኩት በኋላ በዚህ በቢጫው ጨርቅ ደግሞ ውሃ ንክር አድርጌ የፈገፈኩበትን ሳሙናውን አነሳለሁ ማለት ነው። ከዛ በኋላ ካነሳሁኝ በኋላ በጨርቅ አደርቃለሁ ግድግዳውን። እና let's go ወደ እንትን መሰላል ላይ እንሄዳለን ማለት ነው። ይሄው ይዣለሁኝ እንትኔን ያላ let's go አስል ነው መሰላል ላይ እየወጣሁ ነው እና መሰላል ላይ እየወጣሁ ነው ውዶቼ። እና ይኸው እንደዚህ እፈገፍጋለሁ ማለት ነው። ግድግዳውን በሙሉ በዚህ እየፈገፈኩኝ ዙሪያ ከዙሪያ እጨርሳለሁ ማለት ነው ውዶቼ። ያ በደንብ ላይ ይታያችሁ ይችላል እንግዲህ ከማብራቱ ጋር ስላንጸባረቀ ግድግዳውም ነጭ ስለሆነ ለዛ ነው። ሆኖም ግን እንግዲህ እንደዚህ ነው። እኔ ግድግዳውን ይህንን ሁሉ እንደዚህ አድርጌ ፈግፍጌ እዛ መጋረጃው ድረስ እደርሳለሁ ማለት ነው። አንዱን ዙር ጨርሻለሁኝ። አንድ ገጽ ነው የሚቀረኝ ይሄ ማለት ነው። ያው ከላይ መሰላል ላይ ወጥቼ ከላይ ጀምረውና ያው ወደ ታች ያለውን ደግሞ ቆሜ አጸዳዋለሁ ማለት ነው። እና ይህን ይመስላል ውዶቼ። እንግዲህ አረብ ሀገር ላይ ምንም የማይሰራ ነገር የለም። ይሄንን እንደዚህ እንፈገፍጋለን። ከዛ እንደዚህ ከፈገፈግኩኝ በኋላ ባሳየኋችሁ በቢጫው ጨርቅ ደግሞ እንትን እላለሁ ማለት ነው። እና እኔ ስሰራ ይኸው ጓንት እጠቀማለሁ። እነዚህ ማጣጠቢያ የተባሉ ነገሮች በሙሉ ለእጃችን ጠንቆች ናቸው። ለእጃችን ብቻ ሳይሆን ሽታቸውም ለእኛ ለራሳችን በጣም ከባድ ነው። እውነት ለመናገር ግን ያው በመጠኑ እንግዲህ ራሳችንን እየጠበቅን መስራት አለብን ማለት ነው። እንደዚህ ፈግፍጌ ያለውን ከዛ እንደዚህ ፈገፈጉትን ደግሞ እንደዚህ በጨርቁ ሳሙናውን አነሳለሁ ማለት ነው። በውሃ ውሃ ላይ እያለቀለኩኝ ነው የማጸዳው። ከዛ ይህን እንደዚህ ካረኩ በኋላ ይሄው ጨርቅ አለኝ። በጨርቅ ነጭ ነው ግድግዳው፣ ነጭ ስለሆነ የምጠቀመውም ጨርቅ ነጭ ጨርቅ ነው።
ድርቅ ያደርግልኛል ማለት ነው። እና እንደዛ ነው። አንዳንድ የማታጥቡት ልትኖሩ ትችላላችሁ። እውነት ለመናገር እንደዚህ ግድግዳ ማጠብ ምናምን የማትሰሩ ልትኖሩ ትችላላችሁ። ያው ጥሩ ነው እንግዲህ ሁሉም ቤት የተለያየ ስራ ነው ልንሰራ የምንችለው እና እግዚአብሔር አምላክ ብቻ ሰላሙን ጤናውን አብዝቶ ይስጠን። ሰላምና ጤና ካለን እኛ ምንም መሆን እንችላለን ማለት ነው የእውነት። እና እንግዲህ የአረብ ሀገር ህይወት እንደዚህ ነው። አረብ ሀገር ላይ ማለት ኢትዮጵያ ለሚኖር ሰው እኔ በፊት እንደዛ ነው የሚመስለኝ። ትንሽዬ ነገር ተሰርቶ በጣም ብዙ የሚከፈለን ነበር የሚመስለኝ። እኔ ግን እዚህ ፈግቼ ፈግቼ ያው የሚከፈለኝ ደሞዜ ደግሞ በጣም ትንሽ ነው እና ስራና ደሞዝ እንኳን አይመጣጠንም። ግን በቃ ብርም ስለበዛ አይደለም፣ ፈጣሪ የሚሰጠንን የሚሰጠንን ይባርክልን እና ይሄን ይመስላል ማሮቼ። እንግዲህ ያው እንደዚህ እያደረኩኝ እጨርሰዋለሁ ማለት ነው። ይሄ ውዶቼ ግድግዳውን አጽድቼ ጨርሼ እቃዎችን መላልሼ እና ያው እንግዲህ ያው ይሄ የመጀመሪያ አንድ class ነው፣ ይቀጥላል። Part one ማለት ነው ይሄ እና እንደዚህ ነው። ይኸው እዛ ጋር እንደዚሁ መጋረጃውን አውርጄ አጥቤ ሰቅየዋለሁ ማለት ነው። ያው ይሄን ደግሞ ወልውዬ ምናምን ነገር እቃዎችን መላለስኩኝ እና ይሄን ይመስል ነበረ እንግዲህ የዛሬ ስራዬ ማለት ነው። ሌላው እንዳለ ሆኖ ያው ግን በቃ መሰላል ላይ መውጣት መውረድ ይከብዳል። እውነት ኩላሊት ነው የሚያናጋውና ኑሮ ከተባለ አይቀር ብቻ ዋናው ጤና፣ እግዚአብሔር አምላክ ሰላምና ጤናውን ከሰጠን እኛ ምንም መሆን እንችላለን፣ ምንም መስራት እንችላለን ማለት ነው። በያለንበት ሰላማችንን አብዝቶ ይስጠን። ይህንን ቪዲዮ የኔን ቻናል የምትከታተሉ በሙሉ like፣ comment፣ subscribe በማድረግ አበረታቱኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑኝ እላለሁ። በሌላ ቪዲዮ እስክንገናኝ ድረስ bye bye።